የተካደው የሰሜን እዝ፣ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 27። አዲስ ስም። ስምን ለመቀየር ምን ያህል ጊዜ ይወስዳል? አበበን ከበደ ብሎ ለመጥራት ሳይሆን ጥሩ ያልሆነ ስምን ወደ ጥሩ ስም ለመቀየር አንድ ሳምንት ወይስ 10 ዓመት? ሰራዊቱ ለዓመታት በክፉ ሲነሳ፣ ስሙ ሲጠለሽና ሲጠፋ፣ በዋለበትም ባልዋለበትም ሲታማ ኖሯል። ይሄ ስም የተቀየረው ግን አስማት በሚመስል መልኩ በግማሽ ሌሊት ውስጥ ነው። ጁንታው በሰራዊቱ ላይ ጥቃት በፈጸመበት ምሽት። የሚገርመው ሰራዊቱ በሕዝቡ ዘንድ እንዲጠላ፣ እንደ ጠላት እንዲቆጠርና ከሕዝብ እንዲነጠል ያደረገው ጁንታው ነበር። ራሱ ጁንታው ባላሰበው መንገድ የሰራዊቱ ስም እንዲታደስና ክብር እንዲሰጠው አደረገ። እንዳይታረቁ አድርጎ አጣልቷቸው እንዳልነበረ እንዳይጣሉ አድርጎ አስታረቃቸው። እንዳይገናኙ አድርጎ አራርቋቸው እንዳልነበረ እንዳይለያዩ አድርጎ አገናኛቸው። ሲያንቀዠቅዠው እንዳሉት ጀነራል ብርሃኑ ጁላ፣ ጁንታው ሲያንቀዠቅዠው የሰሜን እዝ ነካና ሕዝቡ ከሰራዊቱ ጋር ጣትና ጥፍር እንዲሆን አደረገው። ጁንታው በሰራዊቱ ላይ ለዘመናት ያደረሰበትን በደል የካሰው ይሄኔ ነው። በሰራዊቱ ላይ ምላጭ ሲስብ ክደት፣ በደል፣ ውርደትና ሞት ቢያመጣም ይሄ የቅራኔ ስም ነው። ሰራዊቱና ሕዝቡን ማስታረቁ ወርቅ ሆነበት። ዕዳጋ ሐሙስ ታፍነን በነበረበት ወቅት አንደኛው ጭንቀታችን በጁንታው ቀስቃሽነት ሀገሪቱ ቅልጥ ያለ ጦርነት ውስጥ ስትገባ የኢትዮጵያ ሕዝብ ምን ይሆን ምን ይሆን የሚል ነበረ። ጁንታው ጦርነቱን የጀመረው የተካነበትን ዘረኝነትን እንደ ሕዝብ መቀስቀሻና ማሳመኛ አድርጎ ነው። የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረ ጽዮን ጦርነቱ ከመጀመሩ በፊት በሰጡት መግለጫ የትግራይ ሕዝብ በሁሉም ቦታ ጥቃት እየደረሰበት ነው፣ ትግሬ የሆነን ቀጥቀጥ ትጸድቃለህ ነው የሚባለው ብለዋል። ጦርነቱ በተጀመረ ሰሞን ደግሞ ይሄ ጦርነት በሚሊሻና ልዩ ኃይል ብቻ የምንዋጋው አይደለም፣ ጦርነቱ የሕዝብ ነው፣ እንደ ሕዝብ ነው የምንዋጋው በማለት ጦርነቱን ሕዝባዊ ጦርነት ለማስመሰልና ለማድረግ ተደጋጋሚ ጥሪ ለትግራይ ሕዝብ አቅርቧል። ይሄ የዘረኝነት ጥሪ በሌላው የኢትዮጵያ ሕዝብ ላይ ምን አይነት ተጽዕኖ ይኖረው ይሆን የሚለው ትልቁ ጭንቀታችን ጀነራል ብርሃኑ ጁላ ሲያንቀዠቅዠው በሰራዊቱ ጀመረ። የኢትዮጵያ ሕዝብ ተነካው ብሎ ከጫፍ እስከ ጫፍ ሆ ብሎ ተነሳ። ኢትዮጵያ አንድ ሆነች፣ ጁንታው ተነጠለ ብለው ገለጹት። ታፍነን በነበረበት ሰዓት ስለተቀረው የኢትዮጵያና የኢትዮጵያ ሕዝብ የምንለው ተደብቀን አልፎ አልፎ የምናዳምጠው ሬዲዮ የምሽት ዜና ነው። ጥቅምት 24ን ተከትሎ በነበሩ ቀናት የሰሜን ዕዝ ሰራዊት ጥቃትን ተከትሎ በተቀረው የኢትዮጵያ ሕዝብ የጁንታውን ጥቃት በማውገዝና በነቂስ በመውጣት ተቃውሞና ድጋፍን አሳይቷል። የሰሜን ዕዝ ሰራዊት አባላት ከሁሉም የኢትዮጵያ አካባቢ የመጣ በመሆኑ ሁሉም ኢትዮጵያዊ ወገኑ ነው። አንድ ኢትዮጵያዊ ሰሜን እዝ ውስጥ ልጅ ይኖረዋል። ልጅ ባይኖረውም ወንድም እህት ይኖረዋል። ወንድም እህት ባይኖረውም የወንድም የእህት ልጅ ይኖረዋል። የወንድም የእህት ልጅ ባይኖርም የአክስት አጎት ልጅ ይኖረዋል። የአክስት ያጎት ልጅ ባይኖረው የዘመድ፣ የጎረቤት፣ የተጋቡ አበልጅ፣ እድርተኛ፣ ማኅበርተኞች፣ ዕቁብተኞች ልጅ ይኖረዋል። ከሁሉም በላይ የሰሜን እዝ ያለው ሰራዊት ንጹሕ ኢትዮጵያዊ ነው። ኢትዮጵያዊነት ደግሞ ከዝምድና፣ ከጉርብትና፣ ከትውውቅና ቅርርብ በላይ ነው። በዜናው የአማራ ሚሊሻና ልዩ ኃይል ከመከላከያ ጋር ሆኖ በምዕራቡ ግንባር የጁንታውን ታጣቂ እየቀጠቀጠ እንደሆነ ሰምተናል። የአማራ ልዩ ኃይል በተጨማሪ ከህወሓት ሽፍታ እየተባሉ እየታደኑ ይገደሉ የነበሩት በረሃ የከረሙ ፋኖች ጊዜ ተገለጠና ያሳድዷቸው የነበረውን ጁንታ አይቀጡ ቅጣት ቀጥተዋል። እነ መሳፍንት አሰፋ የመሰሉ ጀግና ፋኖቹን ለዓመታት ጁንታው ሲያሳድዳቸው ነበር። በክልሉና በፌዴራል መንግስቱ እየተደገፉ ብድራቸውን በአደባባይ እጥፍ አድርገው መልሰዋል። የአማራ ርስት ነው በማለት በረሃ የገቡት፣ የተሳደዱበት፣ ሽፍታ የተባሉበት፣ የሞቱበት የወልቃይትና ጠገዴ መሬትም በእጃቸው አስገብተዋል። ከዚህ በተጨማሪም የክልሉ ልዩ ኃይል በፊት ይሰጠው ከነበረ ግዳጅ በተጨማሪ ግዳጆችን በመቀበል ሰራዊቱን በሚገባ አግዟል። የአፋር ልዩ ኃይል በራያ ግንባር ከተሰለፈው የመከላከያ ሰራዊት ጋር ተሰልፎ ተዋግቷል፣ ተሰውቷል። የኦሮሚያ ክልል ልዩ ኃይል በመከላከያ ተይዞ የነበሩ የጸጥታ ችግር ያለባቸው አካባቢዎች ላይ በመንቀሳቀስ ኦነግ ሸኔን ለማጥፋት ተፋልሟል። የሌሎች ክልሎች ልዩ ኃይሎችም የየክልላቸውን የጸጥታ የማስከበር ኃላፊነትን ሙሉ በሙሉ በመውሰድ ሰራዊቱን በእጅጉ ሲያግዙ ሀገርን ከመበተን ሲታደጉ ነበር። ይህ ዋነኛው ለሰራዊቱ የተደረገ ድጋፍ ነው። ሌላው መላው የኢትዮጵያ ሕዝብ ከጫፍ ጫፍ በመንቀሳቀስ ሰራዊቱን ለማገዝ ያደረገው ድጋፍ ነው። የሕክምና ባለሙያዎች ግንባር ድረስ በመሄድ በጦርነቱ የሚጎዱ ጓዶችን በማከም ሙያዊ አገራዊ ግዳጃቸውን ተወጥተዋል። ሹፌሮች ሰራዊቱና ለሰራዊቱ የሚያስፈልጉ ነገሮችን በተፈለገው ሰዓት ከተፈለገው ቦታ በማድረስ የማይተካ ሚና ነበራቸው። በተለይ ሹፌሮቹ በጦርነት ቀጠና ውስጥ የሚንቀሳቀሱ ቢሆንም ያለአንዳች ቅሬታ በሞራልና ወኔ ሲሰሩ ነበር። በዚህ በጎ ስራቸው ላይ እያሉ በጦርነቱ ሕይወታቸውን አጥተው ለሀገራቸው መስዋዕትነት የከፈሉ በርካታ ሹፌሮች አሉ። ሕይወታቸውን ያጡት ለሀገራቸው ነውና ጀግኖች ናቸው። ለሰራዊቱ በቀጥታ ከሚደረጉ ድጋፎች ባለሀብቶች ከፍተኛ ድጋፍ በማድረግና ቀድሞ በመድረስ የተቀረው የኢትዮጵያ ሕዝብን በማነቃቃት የአንበሳውን ድርሻ ይወስዳሉ። ለጦርነቱ ግልጋሎት እንዲሰጡ የተለያዩ ተሽከርካሪዎችን ከማቅረብ ጀምሮ ሰራዊቱ የሚበላውንና የሚጠጣው እንዳይቸግረው ከበሬ እስከ እንቁላል፣ ከታሸገ ውሃ እስከ ሲጋራ ግንባር ድረስ መጥተው በማስረከብ ለሰራዊቱ አለኝታነታቸውን በተግባር አሳይተዋል። ከጫፍ እስከ ጫፍ ያለው የኢትዮጵያ ሕዝብ ለሰራዊቱ ያደረገው ድጋፍ ደግሞ በደማቁ በታሪክ መዝገብ ላይ የሚጻፍ የዘመን ክስተት ነው። ለረጅም ዓመታት ከሰራዊቱ ጋር አይጥና ድመት ሆኖ አሳዳጅና ተሳዳጅ እንዳልነበር ዛሬ ሰራዊቱ ተነካብህ ሲባል እንደ ንብ ሆ ብሎ ከመውጣት ባለፈ ከተረፈው ሳይሆን ሊጎርስ ያሰበውን እንጀራ ከራሱ አፍ ነጥቆ ለሰራዊቱ አጉርሷል። የለበሰውን አውልቆ አልብሷል። ከታፋኙ እስከ ተዋጊ ያለው ሰራዊት ሕዝብ ድጋፍና ሞራል አልተለየውም። የኢትዮጵያ ሕዝብ ድጋፍ ጦርነቱ በ2 ሳምንት እንዲጠናቀቅ ካደረጉ ምክንያቶች ቅድሚያውን ሳይወስድ ይቀራል። እናም ታፍነን በነበርንበት ሰዓት ኢትዮጵያ ብጥብጥ ተነስቶ በሕዝብ ማዕበል ትናጣለች ብለን ስንፈራ፣ በተቃራኒው ሕዝቡ ሰራዊቱ ተነካብኝ ብሎ እንደ ንብ ሆ ብሎ ወደ ግንባር ተመመ። መጣውልህ ህወሓት። ይሄ ፊልም ወይም ህልም እንጂ በፍጹም እውነት አይመስልም። አላማጣ ስንደርስ እንደዚህ ከዚህ ቀደሙ ኬላ ዘርግቶ ያስቆመን የለም። ኮሮናን ምክንያት አድርጎ ፖለቲካዊ ድራማ የሚተውን የለም። ልዩ ኃይል ሽታው የለም። ወሎ ውስጥ እንዳየነው ውሃና ሙዝ የሚሰጠንና የሚያጨበጭብ አልነበረም። ከተማዋ ከሰነበተባት ጦርነት አላገገመችም። የጦርነት ትርፍራፊ የሆኑ የተሰባበሩ በሮች፣ በጥይት የተበሳሱ ጅምር ሕንፃዎች፣ በከባድ መሳሪያ የተቆፋፈሩና የተቦዳደሱ መንገዶችና የከባድ መሳሪያ ቀለሃ ጦርነት ላይ የሰነበተች ከተማ መሆኗን ያሳብቃል። ምንም አይነት መኪና አይንቀሳቀስም። አብዛኛዎቹ ቤቶች ዝግ ናቸው። አልፎ አልፎ ያሉት በየበረንዳው የተቀመጡ ሰዎች አስተያየታቸው የተለየ ነው። የጉሪጥ እንጂ ፊት ለፊት አያዩም። ከንፈራቸውን የሚነክሱ ይበዛሉ። በጣም አልፎ አልፎ አንዳንዶቹ አውራ ጣታቸውን አብሽር አይነት ይቀስራሉ። ከተማዋ መሃል አደባባይ ላይ የአማራ ባንዲራ ተሰቅሏል። ከአንድ ኮንቴነር ላይ ደግሞ ባጫ ደበሌ ጎሚስታ የሚል ታፔላ ስናይ አውቶቡስ ውስጥ ያለው ሁሉ ሳቀ። በራያ ግንባር የተካሄደውን ጦርነት ከከተማው ራስጌ ያሉ ተራሮች እማኝነታቸውን ይሰጣሉ። ተራሮች ዙሪያቸውን ተቆፍረው ምሽግ ሆነዋል። መንገዱ በተቃጠሉ ታንኮች፣ አየር መቃወሚያዎች፣ የተለያዩ ወታደራዊ ተሽከርካሪዎች ታጥሯል። አስፋልቱ ብዙ ቦታ ላይ ተቆራርጧል። በየቦታው ሰራዊቱ የተመገበበት የአስቃጥላ ጣሳ፣ የኮቾሮ ካርቶንና ላስቲክ ተንጠባጥቧል። ከዚያ በላይ ያሳዘነን አስፋልቱን ተከትሎ የሚጓዙ ከፍተኛ ኃይል ተሸካሚ የኤሌክትሪክ መስመር መበጣጠስና መውደም ነው። ጁንታው ሆን ብሎ እንዳወደመው ቢገባንም የሕዝብ ሀብት ማውደም ሳይሆን ከጁንታው ከዚህ በኋላ ምን ይጠበቃል? ያን ሁሉ ገመድ በምን እንደበጠሰው የሚያየው የሚገረም ነው። አሸጎዳ ስንደርስም እንደ ድሮ የሚያስቆመን የለም። የትግራይ ልዩ ኃይል ብሬን አልጠመደም። ከአሸጎዳ እስከ ኮሃ በመሰራት ላይ የነበረው አዋራማ መንገድ ያ ሁሉ አውቶቡስ እያቦነነ ኮሃ ገባን። የኮሃ አስፋልት ላይ አንድ መኪና አይንቀሳቀስም፣ አንድ ሰው ዝር አይልም። ጸጥ ረጭ ያለች ከተማ። ከተማው መሃል ያለው የማያምር አደባባይ ላይ ስንደርስ ሶስት ወጣቶች መንገድ ሲያቋርጡ አንደኛው ሲያቀብጠው እንኳን ደህና መጣችሁ አለ። ሁሉም ጭንቅላቱን በመስኮት እያወጣ ምናልክ አንተ ጁንታ፣ መርቀ የሸኘን መሰለህ? መተንልሃል፣ ያደረክብንን እጥፍ አድርገን እንመልስልሃለን። እንደ ሄድን ይቀራሉ ብለህ ነበር፣ መተናል። ሁሉም ወረዱበት። ልጁ ደንግጦ ከአስፋልቱ በዚያ ሳናየው ተሰወረ። ከከተማዋ መቀሌ መውጫ የተወሰኑ ሴቶች ነጠላን ለብሰው ተሰብስበዋል። አስፋልት ላይ ብዙም ሰው ስላላየን የነሱ መሰብሰብ አስደነገጠን። መኪኖች ሲያዩ ከአስፋልቱ እየወጡ ጥግ ያዙ። አቤት እንዴት እንዳዩን! ፍርሃትና ጥላቻ የተቀላቀለበት አስተያየት። ፍርሃትና ጥላቻ ያለበት ሰው ፊቱ ምንድን ነው የሚመስለው? ምን ሆናችሁ ነው ስንላቸው እርዳታ ልንቀበል ነው አሉ። አንዱ ጓድ ጎሽ እናንተ የሚያምርባችሁ እኮ ተሰልፋችሁ እርዳታ ስትወስዱ ነው፣ ስትለምኑ ነው የሚያምርባችሁ። እንኳን ደስ አላችሁ፣ የሚያምርባችሁን ነገር አገኛችሁ አለና መኪና ውስጥ ያለነውን አሳቀን። በአንድ ወር ከ4 ቀናችን ህዳር 28 ተመልሰን ትግራይ መቀሌ ገባን። እንደምነሽ ትግራይ። ሰሜን እዝ ጠቅላይ መምሪያ በር ላይ መኪኖች ሄደው ተደረደሩ። አስፋልት መንገድ ላይ አንድ ሰው አልነበረም። ከመንገዱ ግራና ቀኝ ያሉት ቤቶች በሙሉ ተዘግተዋል። የመኪና ድምፅ ሲሰሙ በራቸውን እየከፈቱ ወጡ። ሁሉም ሴቶች ናቸው።
አንተዋወቅም። ግን እየዘለሉ አንገታችን ላይ የተጠመጠሙ አቀፉን። ብዙ እምባ አፈሰሱ። አብዛኛዎቹ የወታደር ሚስቶችና ከወታደር ጋር ንክኪ ያላቸው ካምፕ ውስጥ የሚሰሩ የሌላ ብሔር ተወላጆች ናቸው። ስለሚፈሩ ወር ሙሉ ከቤታቸው አልወጡም። የሚበሉት የሚጠጡት የላቸውም። እኛ አፈና ውስጥ ከተራብነው በላይ ተርበዋል። ከተጎሳቆልነው በላይ ተጎሳቅለዋል። ከመኪና ውስጥ ኮቾሮ አውጥተን ስንሰጣቸው ከሰማይ የወረደ መና መሰላቸው። ከኮቾሮው ተሻሙበት። ከረሃብና ጥሙ በላይ ደህንነት ስለሌላቸው አንድ ወር ሙሉ ሌሊቱን ያለ እንቅልፍ ቀኑን በጭንቀትና በመብሰልሰል አሳልፈዋል። ልንገደል ስማችን ሁሉ ተመዝግቦ ስንጨነቅ ነው መከላከያ መቀሌ ገባልን አሉን። አብይ አዲ ሆነን የሰማነው ጁንታው የማይካድራን ጥቃት በመቀሌ ሊደግም ተዘጋጅቷል የሚለው መግለጫ እውነትነት አረጋገጥን። የሰሜን እዝ ሰራዊት በመወጋቱ በቀጥታም ሆነ በተዘዋዋሪ ብዙዎቹ ተጎድተዋል። ከሰራዊቱ ጋር ከኩሽና እስከ ቢሮ ይሰሩ የነበሩ ለፍቶ አዳሪዎች አንድም በውጊያው ሞተዋል። ሁለቱም በሕይወት ያሉት ከስራቸው ተፈናቅለዋል። ከስራ ስለተፈናቀሉ ለረሃብና ችግር ከመጋለጣቸው በላይ ዛሬ እንሙት ነገ እንሙት እያሉ የጭንቀት ቀናትን አሳልፈዋል። ሌላው ቀርቶ በሰራዊቱ ካምፕ አካባቢ የሚገኙ በርካታ ነዋሪዎች ውሃ የሚቀዱት ከሰራዊቱ የውሃ ቦቴ ነበር። ሰራዊቱ ጥቃት ሲደርስበት ውሃ ከየትም አያገኙም። ለሰራዊቱ ሻይ ቡና ሽጠው የሚተዳደሩ የሱቅ የመጠጥና ምግብ አገልግሎት የሚሰጡ ወዲያው ኑሯቸው ተዘጋ። ከአንድ ወር በላይ መሪ የሌለው ብትን ሰራዊት ሆነን ነበር። አሁን ይሆናል ብለን ወዳላሰብነው ልናመራ ነበር። መበተናችን ቀርቶ የተደራጀን ወታደሮች ልንሆን ነው። ወደ ድሮ ባይሆንም ወደ ታደሰው አዲስ አቋማችን ተመለስን። ይህ ህልም የሚመስል ሁነት ነበረ። ሁላችንም ወደ የክፍለ ጦራችን ገባን። እኛ ወደ መቀሌ አየር ማረፊያ ሄድን። አየር ማረፊያ ውስጥ ወደ ኤርትራ ተሻግረው ከዛላምበሳ እስከ መቀሌ ወደ ኤርትራ ያሰደዳቸውን ጁንታውን እየደረመሱ አፈር ትቢያ እያለበሱ የመጡ ጀግኖች አሉ። ተበታትነን የነበርን የ20ኛው ክፍለ ጦር አባላት ተገናኘን። ዳግም ውልደት። ስንገናኝ የወረደ እምባ ታፍነን በነበርንበት ወቅት ከተለቀቀው የሐዘን እምባና ከአፈና ስንወጣ የተለቀቀው የደስታ እምባ በእጅጉ ያይላል። ወደ ኤርትራ የተሻገሩትን እናገኛቸዋለን ብለን አስበንም አናውቅም። እንዲያውም ታፍነን በነበርንበት ጊዜ የእኛን ያህል ለእነሱ የምንጨነቅ ነበር። ኤርትራ ሄደው ምን ይገጥማቸው ይሆን? የኤርትራ ወታደሮች ከጁንታው በላይ ይኮፉባቸው ይሆን እያልን ብዙ አስበናል። የሚገርመው እኛ ለነሱ የምናስብላቸውን ያህል እነሱም ለእኛ ያስቡልናል። ስለ እኛ ብዙ ተጨንቀዋል። ጁንታው ሊረሽነን እንደሚችል አስበውም በሕይወት እናገኛቸዋለን የሚል ተስፋ አልነበራቸውም። ሌላ ሰው። ከ2 ቀን ቆይታ በኋላ ወደ መቀሌ ዩኒቨርሲቲ ኮሃ ካምፓስ ገባን። ግቢ ውስጥ እንኳን ሰው ወፍ ዝር አይልም። ካየዋቸው በርካታ ዩኒቨርሲቲዎች እጅግ የሚለየው የመቀሌ ዩኒቨርሲቲ መንገድ የሚያማምሩ ሕንፃዎችን አንጋጦ እያየ ሕሊናዬ ይናውዛል። ዩኒቨርሲቲው በቅርቡ የተሰራ ቢሆንም ዲዛይኑ፣ የውስጥ ለውስጥ መንገዱና ሕንፃዎቹ በኢትዮጵያ ካሉ ዩኒቨርሲቲዎች ፍጹም የተለየ ነው። የሰነበትንበትን ኮምቦልቻ ዩኒቨርሲቲ በተከፈተ 13 ዓመት ያስቆጠረ ቢሆንም ከ dorm ወደ ካፌና ከ lounge መሄጃ የኮብልስቶን መንገድ እንኳን የለውም። የምንሻገረው ገደል እየዘለልን ነበር። ግቢው በር አካባቢ ያለውን ብዙም የማያምር ኮብልስቶን ባየው አይናችን የመቀሌ ዩኒቨርሲቲ መንገድ ስናይ ከተለመደው ትዝብት ውጭ ሌላ ምን ይባላል? የሚገርመው ግቢው ግንባታው ስላላለቀ ጅምር ሕንፃዎች አሉ። ነገር ግን የውስጥ ለውስጥ የአስፋልት መንገድ ተጠናቋል። እዚያ አገር ሕንፃ የሚቆመው መንገዱን ከሰሩ በኋላ ነው። እዛኛው አገር ደግሞ ሕንፃው ከቆመ በኋላ 10 ዓመት አልፎት እንኳን አስፋልት ኮብልስቶን የሌለው ዩኒቨርሲቲ አለ። በወቅቱ ትግራይ መብራት አልነበረም። መቀሌ አየር ማረፊያና ዩኒቨርሲቲ ግን የመንገዱ ፓውዛ ሳይቀር ሌሊቱን ሙሉ እንደበራ ነው። ምክንያቱም የሚጠቀመው የፀሐይ ኃይል ነው። ዕድሜ ለጁንታው ዩኒቨርሲቲው የወታደር ካምፕ ሆኗል። ከተማሪዎች dormitory ጀምሮ እስከ አስተዳደር ሕንፃው በግቢ ውስጥ ያለ በር በሙሉ ተሰብሮ ተገነጣጥሏል። ሰራዊቱ መቀሌን ሲቆጣጠር የዩኒቨርሲቲው ሰዎች ትተውት ከሄዱ በኋላ ይኸው እኛ እስከምንገባበት ጊዜ ማንም ሰው በግቢው ስላልነበረ የሌባ መጫወቻ ሆኖ ሰነበተ። እኛ የገባን ዕለት እንኳ ሌቦች በአጥር እየዘለሉ የዩኒቨርሲቲውን ፍራሽ ሲያወጡ እጅ ከፍንጅ ይዘናቸዋል። ጁንታው በየእስር ቤት የነበሩ ታራሚዎችን ፈትቶ ስለለቀቀ በየአካባቢው ዘረፋና ስርቆት የተጧጧፈበት ወቅት ነበረ። አንድ ረስቻቸው የነበሩ እናት ትዝ አሉኝ። የላሊበላዋ እናት። ያለው የሚባል እዚህ አለ ብሎ ጠየቀኝ። የውሃ ቦቴ ይዞ የመጣ ጓድ። የላሊበላዋ ያለው እስካሁን አልተገኘም ማለት ነው። እኚህ የሚያለቅሱ እናት እስካሁን እንባቸው አልታበሰም። እንደማላቀው ነገርኩት። ሹፌሩ በየዩኒቨርሲቲ ውስጥ ያለውን ሰራዊት እየተዟዟረ ጠይቋል። ከግቢ ወጥቶ ሲሄድ አድራሻውን እንዳላገኘ ነገረኝ። የላሊበላው ያለው ሆይ የት ገባ ይሆን? ወደ ትግራይ እንደተመለስን ከተማ ለመውጣት እጅግ ከባድ ነበር። ከወር በፊት ሲቪል ለብሰን የፈለግንበት ቦታ ላይ ሻይ ቡና የማለት መብትና ነፃነት እንዳልነበረን አሁን ያለ መሳሪያ መንቀሳቀስ የማይታሰብ ነው። ቢርበን ቢጠማን ምግብ መብላት ይቅርና የታሸገ ውሃ ለመጠጣት የሚያስፈራ ነው። ጠላትነት ሳናየው ውስጥ ለውስጥ ተወልዶ አድጎ አድጎ ጎልማሳ እንደሆነ ተገለጠልን። ጎልማሳ ጠላትነት ምን አይነት ነው? ከመወለዱ እጅግ የላቀ ለመሞት የሚቀርብ ቢሆንም ሞትን በእጅጉ የሚገዳደርበት አቅም ያለው አይነት ይሆን? ልክ ገደብ መጠን የሌለው ጠላትነት የሚለው ሳይገልጸው ይቀራል። ታዲያ ይህን ጠላትነት ወደ ወዳጅነት ለመመለስ ምን ያህል ዘመን ይወስድ ይሆን? ሰው በየሀገሩ ሆቴል ገብቶ ምግብ አስቀምሶ እንደ መብላት ያለ አስቀያሚ ነገር አለ እንዴ? የሰው ነው የጊዜ ክፉ ነው ያለው? ሰው ነው ጊዜውን ክፉ ያደረገው ወይስ ጊዜው ነው ሰውን ክፉ ያደረገው? የምንበላው አስቀምሰን ነው። ምክንያቱም በጎልማሳው ጠላትነት የተመረዘ የታሸገ ውሃ ጠጥተው ጓዶቻችን ሞተዋል። እምነት ብላሽ ሆነች። በዚህ ቦታና ወቅት የእምነት ዋጓ ምንድን ነው? ከእምነት በላይ ምን አለ? በየሳምንታት ሰዎች ሌላ ሰው ሆነዋል። ከፎካሪነት ወደ ተለማማጭነት፣ ካስፈራሪነት ወደ ፈሪነት፣ ካሳዳጅነት ወደ ተሳዳጅነት፣ ከገዳይነት ወደ ሟችነት ተለውጠዋል። ጊዜ ነው ፈራጁ። ሲያስፈራራህ የነበረ ሰው ሲፈራ ብታይ ደስታ ነው ሐዘን ነው የሚሰማህ? ሲያሳድድህ የነበረ ሰው አንተን ሸሽቶ ሲሽለኮለክ ስታገኘው ሐፍረት ነው ኩራት ነው የሚሰማህ? ወታደር እንደመሆናችን መጠን እነኚህ ስሜቶች ከሌላው ሰው ከኛ የተለየ ትርጉም አላቸው።
ምናልባት ደመኛህ ወይም ባለደምህ እግርህ ላይ ወድቆ በፍርሃት እየተንቀጠቀጠ ሲለምንህ ከመጠን ያለፈ ደስታና እርካታ ሊሰማ ይችላል። እኛ ግን ለሕዝብ ቆመን ሰው እንዲሸሸንና እንዲፈራን አንፈልግም። በፊት ሲያባርሩንና ሲያሳድዱን የነበሩ ሰዎች በተራቸው እኛን ሲፈሩና ሲሸሹን ማየት ለእኛ የሚሰማን እንደ ሰው ደስታ፣ እንደ ወታደር ግን ሐዘን ነው። እርግጥ ነው በድለውናል፣ ግን ወታደር በደልም በበደል አይመልስም። ወታደርም ሰው ነውና መናደዱ አይቀርም። የደረሰብን በደል በቀላሉ የሚረሳ አይደለም። ሰዋዊ አስተሳሰባችን እነኚህ በደልና መገፋቶችን ያስታውሰናል። ሙያዊ የሆነ ሕዝባዊ ባህሪያችን ደግሞ ይህን ይሞግታል። ሁለቱን ስሜቶች ማስታረቅ ከባድ ነው። አሁን ትግራይ ውስጥ የወሬው ርዕስ ተቀይሯል። በአንድ አጋጣሚ ያገኘናቸው ወጣቶች በፊት አብይ አባይን ሸጠው፣ አየር ኃይል አስጎበኘ፣ የትግራይን በጀት ከለከለ እያልን እናማ ነበረ። አሁን ሄሊኮፕተር ሲመጣ አብይ ሊደበድበን ነው እንላለን። የመከላከያ መኪና ወይም ወታደር ሲመጣ ካየን ጁንታ ናችሁ፣ መሳሪያ ያላችሁ ብለው ሊገሉን ነው እያልን እንጨነቃለን አሉኝ። አትሙት ያለው ታፋኙና ወደ ኤርትራ ተሻግሮ የነበረው ሰራዊት ተገናኝቶ ክፍለ ጦሮች በግማሽ ተወልደዋል። ሙሉ ለመሆን ምሰሶዎቹ መኮንኖች ይቀራሉ። እነሱ እኛ ጋር ለመገናኘት የማይታለፈውን አልፈዋል፣ የማይታሰበውን አድርገዋል። እነሱ ከሁሉም ታፋኝ ሰራዊት የባሰውን እንግልትና ስቃይ እስኪያንገሸግሻቸው ተግተዋል። ከአመራርነትና ከአዛዥነት የክብር ቦታ ቁልቁል ወርደው እንደ ተራ ሌባ የሚታዩ ሆነዋል። ጦርነቱ ከመላው የትግራይ መሬት ተጠራርጎ ወደ ተንቤን ተሰብስቧል። ጁንታው ከመቀሌ ፈርጥጦ ተንቤን ሲገባ መሪዎቻችንን በጥይት ማምለጫ ተገን ሲያደርጋቸው ይዟቸው እየዞረ ነው። ከ1383 የሚሆኑት የእዝ ታፋኝ መኮንኖች ውስጥ የሰሜን እዝ ምክትል አዛዥ ለሎጂስቲክ ብርጋዴር ጀነራል አዳምነህ መንግስቴ፣ የ20ኛው ክፍለ ጦር አዛዥ ብርጋዴር ጀነራል ኑሩ ሙዘይንና የ11ኛው ክፍለ ጦር አዛዥ ብርጋዴር ጀነራል አድማሱ አለሙ ሦስቱ ጀነራሎች ይገኙበታል። በርካታ ኮሎኔሎች፣ ሻለቆችና የተቀሩት መስመራዊ መኮንኖች ናቸው። ሦስቱን ጀነራሎች ለየብቻ ታፍነው ከነበረበት መቀሌ ከሚገኙ ፎቆች፣ ከፍተኛ መኮንኖችን ከመቀሌ ዩኒቨርሲቲ እንስሳት ሕክምና ኮሌጅ፣ መስመራዊ መኮንኖችን ደግሞ ከታችኛው የሰራዊት ጋር ታፍነው ከነበሩበት ሰብስቦ አብይ አዲ ቴክኒክና ሙያ ኮሌጅ አስገብተዋቸዋል። ተሰብስበው አብይ አዲ ሲገቡ ያልጠበቁት ነበረ። ወደ ጦር ግንባር ወስዶ ያዋጋናል፣ መደራደሪያ ያደርገናል የሚሉ ሐሳቦችን አስበው ነበር። እኛም እንደዛ ነበር ያሰብንላቸው። ኮሌጁ እንደገቡ የመጀመሪያ ሥራ ፍተሻ ነበር። ልክ እንደኛ ሁሉንም የኤሌክትሮኒክስ ተቀጣጣይ ነገሮችን ወሰዱባቸው። የሚቀርብላቸው ለእኛ የሚቀርበው ሸታታ ዳቦ ነው። አብዛኛዎቹ መኮንኖች ሲመጡ አንዷን ሬንጀር ብቻ ለብሰው ነው። የሚቀይሩት ልብስ የላቸውም። ትርፍ ልብስ ያለው ለሌላው ይሰጣል። ብር ሲጨርሱ ያላቸውን ልብስና ጫማ መሸጥ ጀመሩ። ሚሊሾች በርካሽ ይገዛሉ። እነሱ ከእኛ የሚሻሉበትም የሚብሱበትም ነገር አላቸው። የሚሻሉበት ስለ ውጭው ዓለም information ያገኛሉ። ጀነራሎቹ ከነባጫ ደበሌ ጋር ተደብቆ በቀረ ሞባይል ይገናኛሉ። ትግራይ ውስጥ ጥቅምት 24 ጀምሮ ኔትወርክ ተዘጋ። ሆኖም ከህዳር 11 አካባቢ ጀምሮ ለተወሰኑ ቀናት እጅግ አስቸጋሪ ቢሆንም መስራት ችሏል። ነገር ግን የሚሰራው እዚያው ትግራይ ውስጥ ብቻ ነበረ። ወደ ኮሌጅ እንጀራ፣ ውሃ፣ ቡና፣ ለስላሳ ሊሸጡ የሚገቡ ሰዎችን ያወራሉ። በዚያም እኛ የታፈንበትን ቦታ ያውቃሉ። እኛ ግን እነሱ የት እንዳሉ አናውቅም ነበር። ግን እኛ ያለንበትንና እነሱ ያሉበት ኮሌጆች ጎን ለጎን ናቸው። እኛን በረሃ ወስደው ሲጥሉንም ሰምተዋል። እነሱም ወደ በረሃ ይወስዱናል የሚል ተስፋ ነበራቸው። የሚብሱበት ነገር መኮንኖችና መሪዎች ስለሆኑ በቀላሉ አንለቀቅም የሚል ከፍተኛ ስጋት ነበረባቸው። ስጋት ስለነበረባቸውም እንደኛ እንደፈለጉት አይናገሩም። በቁጥር አነስተኛና በዕድሜ ትልልቆች በመሆናቸው ደግሞ ስጋታቸውን አባብሶታል። የሆነ ነገር ቢፈጠር ታግሎ ማሸነፍ፣ ሩጦ ማምለጥ ያዳግታል። ይህ የሚታወቅበትም የክፉ ነገር እንዳይደርስባቸው ከበላይ አካል ጋር በስልክ ሲገናኙ የሚሏችሁን ሁሉ እሽ በሉ የሚል ምክር ይሰጣቸው ነበር። እንዳይተናኮሉን ትርፍ ቃል ላለመናገር በጣም እንጠነቀቅ ነበር ይላሉ በወቅቱ የነበረውን ሁኔታ ሻለቃ ጸጋዬ ጌታነህ ሲያስታውሱ። ከኛ ጋር ተመሳሳይ የአፈና ጊዜ የነበራቸው መኮንኖች ስቃይና መከራቸው የበዛው ከኮሌጁ ሲወጡ ነው። የመከላከያ ሰራዊቱ መቀሌን ሲቆጣጠር የጁንታው መሪዎች ወደ ተንቤን አብይ አዲ ሸሹ። አብይ አዲና ዙሪያዋ ለቀናት ጦርነት ሲናጥ መኮንኖች ኮሌጅ ውስጥ ሆነው ጭንቀትና ፍርሃት ተቀላቀለባቸው። ሰራዊቱ ደርሶ ያስፈታናል የሚለው ተስፋ ቢኖራቸውም በጦርነት መሃል መሞትም እንዳለ ሲያስቡ ጭንቀታቸው በዛ። ሰራዊቱ የጁንታውን ታጣቂ እያርበደበደ አብይ አዲን ከተማ ሲቆጣጠር የጁንታው መሪዎች መኮንኖችን ከለላ ሊያደርግ ከኋላ እያስከተለ ጥቅምት 5 ቀን 7 ሰዓት ከኮሌጁ በእግር አስወጣቸው። በወቅቱ ውጡ ሲባሉ ውጊያ እየሰሙ ስለነበረ ሰራዊቱ ይደርስልናል ብለው አንወጣም አሉ። ወዲያው ልዩ ኃይልና ሚሊሻ ተደራጅቶ መጥቶ ተኩስ ሊከፍትባቸው ሲሆን ከግቢው ተንደው ወጡ። ካለፉት ስቃይ የባሰው ስቃያቸው እዚህ ይጀምራል። ጉዞ በእግር ነው። ከፊት ከኋላ ግራና ቀኝ ልዩ ኃይልና ሚሊሻ መሳሪያውን አቀባብሎ ይነዳቸዋል። ፊት ለፊት ሦስቱ ጄኔራሎች ይመራሉ፣ ሌሎች ይከተላሉ። ሲጓዙ ከኮሌጁ ሲወጡ የያዙትን ጓዝ በየመንገዱ እየጣሉ ነው። መጀመሪያ ያቃጠሉት ፍራሽና ሬንጀርን ነው። ሬንጀሩን ጁንታው እንደሚፈልገው ስለሚያውቁ ምንም እንኳ አምጡ ባይባሉም ሲጥሉት እንዳያነሱት ማቃጠልን መረጡ። ምግብና ውሃ በሌለበት ረጅም የእግር ጉዞ ተጉዘው ሰሜን እዝ መኮንን ገና የመጀመሪያው ቀን ሁሉም ጓዙን አቃጥሎ ባዶ እጁን የቀረ በርካታ ነው። በሞትና ሕይወት መካከል ለምትዋልል ነፍስ ልብስ ምኗ ነው? እስከ ምሽት 5 ሰዓት ተጓዙ። ጉያ የምትባል ትንሽ ከተማ ሊደርሱ ሲሉ ስለመሻ አደሩ። አካባቢው ቀንም ሌትም በጥይት ድምፅ እየተናወጠ ውሎ ያድራል። ተራሮች በከባድ መሳሪያ እየተደበደቡ ጭስና አዋራ ሸፍነዋል። ከኋላው ከፊትም ይተኮሳል። ባልበላ ጎናቸው ተኝተው ምንም እንኳን እንቅልፍ ባይወስዳቸውም ረዘም ያለ እረፍት ሲያደርጉ ሌሊት 9 ሰዓት ተነስተው ጉዞ ጀመሩ። ህዳጋ ሐሙስ እኛ ታፍነንበት የነበረችዋ የአጋሚዋ ህዳጋ ሐሙስ ሳትሆን ሌላኛዋ የተንቤን ህዳጋ ሐሙስ ናት። ሲደርሱ ረሃቡና ውሃ ጥሙ ባሰባቸው። ሰው ያለውን ሁሉ ይሸጣል። አንሶላ፣ ቲሸርት፣ ከስክስ፣ ብርድ ልብስ፣ ጃኬት፣ ገንዘብ የሚያወጣው ሁሉ ይሸጣል። የሚሸጠው ግን በ20ና በ25 ብር ነው። ምግብ ገዝቶ እንኳ ለመብላት አይገኝም። ውሃ ብቻ አገኙ። የተገኘው ውሃ ከባምቧ ወይም ከወንዝ የተቀዳ የጀሪካን ውሃ ነው። ውሃውን ሸጡላቸው። 1 ሌትር የወንዝ ውሃ 25 ብር፣ አንድ ባለ 20 ሊትር ጀሪካን ውሃ ደግሞ 400 ብር። ብር ስለሌላቸው ልብስና ሌላ ዕቃ በሸጡበት ብር 1 ሊትር ከሁለት ለሶስት እያዋጡ ይገዛሉ። አንድ ፍሬ ሲጋራ እስከ 40 ብር ገዝተዋል። ዕዳጋ ሐሙስ ሰዎች ጭካኔ ከጭካኔም በላይ ነው። በእግዜር ውሃ የሚነግዱ፣ በዛ የተራበና የተጠማ መኮንን ገንዘብ መክበር የሚፈልጉ፣ በውሃ ጥም ሊሞቱ ከሚያጣጥር ሰው ላይ ለማትረፍ የሚሯሯጡ። የውሃ ችግር ነበረባችሁ ብዬ ጠየቅኩ። ክፋታቸው ነው እንጂ ከወንዝ ይሁን ከባምቧ ብዙ ጀሪካን ውሃ በጋሪ ሲያመላልሱ እናያለን። ለነገሩ ሊያተርፉብን የሚነግዱት እንዳሉ ሁሉ መልካሞችም አሉ። አንድ ሰውዬ 8 ጀሪካን ውሃ በነፃ ሰጥቶናል። አንድ ሕፃን ልጅም 4 ጀሪካን ውሃ በነፃ ሰጥታኛለች ይላሉ በቦታው የነበሩ ሻምበል ቻይና ሻሪ። ከዕዳጋ ሐሙስ ተከዜ መንገድ 6 ኪሎ ሜትር አካባቢ ይርቃል። ወደ ተከዜ ስለተገነጠሉ መኮንኖች የሚጠብቁት እንደኛ ወደ ተከዜ ይለቁናል ብለው ነበረ። ሆኖም አዳራቸውን ዕዳጋ ሐሙስ ካደረጉ በኋላ ህዳር 27 መንገድ ተቀይሯል ተብለው ወደ መጡበት አቅጣጫ መለሷቸው። ይሄን የአብዛኛው መኮንን ተስፋ ቆረጠ። ከዕዳጋ ሐሙስ እንዳስወጧቸው ሰራዊቱ ከተማዋን ተቆጣጥሯል። ሰራዊቱ እየደረሰባቸው ስለሆነ ነው ወደ ኋላ የመለሷቸው። ከ4 ሰዓት በላይ ከተጓዙ በኋላ ወንዝ አገኙ። ይሄ ወንዝ ለነፍሳቸው ከላይ የተላከ መና ነው። ወንዙ ላይ ውሃ ጠጡ። ውሃው ከነካው አንድ ወር ያለፈው ገላቸውን ታጠቡ። የተወሰነ እረፍት ካደረጉ በኋላ ወደ አዴትና አክሱም የሚወስደው መንገድ ይዘው ጉዟቸውን ቀጠሉ። በዚያ ወቅት የሚጠብቋቸው ልዩ ኃይሎችና ሚሊሾች ቀስ በቀስ እየሾለኩ ስለጠፉ ዕዳጋ ሐሙስ ውሃ ሲሸጡ የነበሩ ሕፃናትና ወጣቶችን ክላሽ አስይዘው መኮንኖችን እንዲጠብቁ አመጧቸው። ቀኑን ሙሉ ሲጓዙ ውለው ሲመሽ ጫካ ውስጥ አደሩ። ወዲያው ከየት መጣ ያልተባለ ከባድ ዝናብ ዘነበ። የሚተኙበት ላስቲክ የላቸውም። የሚለብሱት የዝናብ ልብስም ሆነ ብርድ ልብስ የላቸውም። ለመቀመጥ እንኳ አቅማቸው ስላልቻለ ጎርፍ በስራቸው እያለፈ ተኝተው በዝናብ ተቀጠቀጡ። ረሃብ ያደከመው አካላቸው በዝናቡ የበለጠ ተዳከመ። ያለምንም ምንጣፍ ጭቃው ላይ ከላይ ብርድ ከታች ቅዝቃዜ ታቅፈው አደሩ። በ28ም ጉዞው ቀጠለ። ከጫካው ተነስተው የተላላጠ እግራቸውና የበረከ ጉልበታቸው ጉዟቸውን ቀጥሎ ወረሄ የሚባል ወንዝ ደረሱ። እዚህ ወንዝ ሲደርሱ የውሃ ጥማቸውን ቢቆርጡም ለ4 ቀን ምንም አይነት ምግብ ያላገኘ ሆዳቸው ያገኘውን ሁሉ ለመብላት ቋመጠ። ወንዙ ዳር የሚበላ ቅጠልና የዛፍ ፍሬ መፈለግ ጀመሩ። መኮንኖች የማያውቁትን ቅጠል እየቀነጠሱ አፋቸው ውስጥ ከተው እያኘኩ ዋጡት። ገዳይ ይሁን አዳኝ አያውቁም። በወቅቱ ሁለቱም ለነሱ እኩል ነው። መሞትና መኖር እኩል የሚሆንበት አጋጣሚ አለ። በቅጠሉ አላቆሙም። ትልልቅ ዛፎች ላይ እየተንጠለጠሉ ምንነቱ የማይታወቅ የበረሃ ፍሬ እየለቀሙ በሉ። ቅጠሉ ያቅለሸልሻል፣ የዛፍ ፍሬ ደግሞ በጣም ይመር ነበር ይላሉ መኮንኖቹ። ይሄም ሆኖ ያ የሚበሉት ቅጠልና ፍሬ እንዳያልቅባቸው ይፈሩ ነበር። ይሄ ፍሬና ቅጠል ያልቃል፣ ሌላ ቅጠልና ፍሬ እንፈልጋልኩ ይላሉ ሻምበል ይሁን አንተነህ በወቅቱ የነበረውን ሁኔታ ሲያወሩኝ። አዳራችን እዚያው ወንዙ አጠገብ አደረጉ። ከ4 ቀን ረሃብ በኋላ ማታ 3 ኩንታል ዱቄትና ስኳር አመጡላቸው። በአራተኛው ቀናቸው እህል ለመቅበስ አሰፈሰፉ። ገንፎም የሚያገነፉበት ራሳቸው መኮንኖች ናቸው። ነገር ግን እዚያ ሁሉ ሰው ገንፎ ማገንፊያ ጎላው አንድ ብቻ ናት። ከምሽቱ 1 ሰዓት ጀምሮ በየክፍለ ጦሩ ለአንዱ ጎላ በየተራ እየተገነፋ የመጨረሻው የ20ኛው ክፍለ ጦር መኮንኖች ተራ የደረሳቸው ከሌሊቱ 6 ሰዓት ነው። ገንፎው ለ4 ቀናት እህል ያላየ ሆዳቸው ረሃብ ለማስታገስ በቂ ቢሆንም ጎላ ስላልነበረ ወረፋ መጠበቁ አሰልቺ ሆነ። የሚገርመው ገንፎ ከተገነፋ በኋላ ምንም አይነት ማባያ ሳህን ስላልነበረ ከጀነራሎቹ ጀምሮ ሁሉም መኮንኖች ገንፎን የበሉት በጠፍጣፋ ድንጋይ፣ በስሊፐር፣ በፌስታል፣ በቅጠል ነው። ጠዋት የተረፋቸው ዱቄት ስለነበረ ራት በበሉበት መንገድ በየተራ እየሰሩ እስከ 4 ሰዓት ድረስ በሉ። ቀን 6 ሰዓት ሲሆን የሰራዊቱ ከባድ መሳሪያ ወረሂ ወንዝ አጠገብ ማረፍ ሲጀምር ተንቀሳቀሱ ተብለው ወደ ጅራ ከተማ ጉዟቸውን ቀጠሉ። እግራቸው ስለተጎዳ የሚጓዙ ፊትና ኋላ ሆነው ተንጠባጥበው ነው። ሰራዊቱ ከኋላቸው እየመጣ ስለሆነ ይደርሱልናል በማለት ግማሹ ታፋኝ እያዘገመ መጓዙን መርጧል። ጀነራሎቹን ሁሌ ፊት ለፊት ስለሚያስጉዟቸው እነሱ ባሏቸው ፍጥነትና መንገድ መጓዝ ግዴታቸው ነው። ህዳር 29 ተስፋ የቆረጡበት ቀን ስለነበረ ከኋላ ይንጠባጠብ የነበረው ባገኘው መንገድ ሾልኳል። በርከት ያሉ መኮንኖች እየተቧደኑ መድረሻቸው የትም ይሁን የት ከጁንታው እጅ ለመውጣት ብቻ ጠፍተዋል። 40 ሆነው ከጠፉት ውስጥ አንዱ የሆነው ሻምበል ገበያው አለነ አስጉዘው አስጉዘው የት እንደሚያደርሱን ስለማናውቅ ጠፋን። ስንጠፋ ዓላማችን እንዳባጉና ወይም ተከዜ መሄድ ነበር። ነገር ግን ሰው ስንጠይቅ የአባጉናው መንገድ ሩቅ በመሆኑ በተራበ ጎናችንና በደከመ እግራችን የማይታሰብ ስለሆነ ሲነግሩን ወደ ተከዜ ሄድን። ተከዜ ለመግባትም ቀላል አልነበረም። ህዳር 29 እስከ ታህሳስ 3 ለ5 ቀን አድካሚና አሰልቺ የእግር ጉዞ ተጉዘናል። አማራ ክልል ገብተን መኪና ያገኘነው ከህዳር 25 ጀምሮ ለ10 ቀናት ከተጓዝን በኋላ ነው ሲሉ አጫውተውኛል። ይህን አድካሚ ጉዞና የተጓዙበትን ከባድ ሁኔታ ሌተናል ኮሎኔል ኪሮስ ጎይቶም ሲነግሩኝ ደግሞ መጨረሻ አካባቢ ከኛ በላይ እነሱ ተጨንቀው ነበረ። የጁንታው አመራሮች በጣም ተናደውና ተስፋ ቆርጠው ይገድሉናል ብለን ስፈራ የተረፈ ሰው ቢኖር ለቤተሰቦቻችን እንዲደርስ በማለት ሁላችንም የቤተሰብ ስልክ፣ የባንክ አካውንት ተቀያይረናል አሉኝ። እስከ 5 ሰዓት ሲጓዙ አምሽተው ጅራ የምትባል ትንሽ ከተማ አጠገብ እንዲያርፉ ተደረገ። የደከሙት ወደ ኋላ ተንጠባጥበው ስለቀሩ ጅራ ሳይደርሱ በሚልሾችና ክላሽ በያዙ ወጣቶች እየተዋከቡ ፊት ለፊት የሚሄዱት ደግሞ ከጅራ ጎን ካረፉበት አዳራቸውን አደረጉ። የመጨረሻዋ ቀን ህዳር 30 ደረሰች። መኮንኖች ከታፈኑ ድፍን 1 ወር ከ6 ቀን ሆኗቸዋል። ከታፈኑበት አብይ አዲ ተነስተው ለ6 ቀናት ያለምንም ምግብና ውሃ እግራቸው እስኪላላጥና እስኪፈነዳ ተጉዘዋል። አብዛኛው መኮንን የሚያነክስና እንጨት እየሰበረ ምርኩዝ የያዘ ነው። ብርጋዴር ጀነራል ኑሩ ሙዘይን በእነኚህ 6 ቀኖች የደረሰብን መከራ ከሁሉም ይከፋል። እንደምንሞት ስላወቅን ስቃያችን መብዛቱ ብቻ ያናድደን ነበረ። ሰራዊቱ ድል በማድረጉ በጣም ደስተኛ ስለሆንን ይህንን ድል አይተን ብንሞትም አይቆጨንም እንልን ነበር ይላሉ።
በዚህ ቀን ውጊያው ከበፊቱ ተቀርቧል። ከፊትም ከኋላም በግራም በቀኝም ይተኮሳል። ድሮንና አይሮፕላን ሰማዩን እያረሱ መጥተው ከሆዳቸው አምጠው የሚወልዱት ቦምብ ተራሮችን ያንቀጠቅጣል። የጦር መሳሪያዎችና ተሽከርካሪዎች ይወድማሉ። ተራሮች በአዋራና ጭስ ይሸፈናሉ። ከመድፍ እስከ ሞርታር ቅንቡላ ከመሬት ተነስተው ሰማዩን እየከፈሉ ተምዘግዝገው ከሌላኛው መሬት ላይ ወድቀው ይፈነዳሉ። ከድሽቃ እስከ ክላሽ ከመሬት ብዙም ሳይርቅ ይተኮሳል። ግፉ ግፉ፣ ተኩስ ተኩስ፣ እዚያ ላይ ድም፣ በስተቀኝ ግባ። የጦር መሳሪያዎች በሬዲዮናቸው የሞት ሽረት የሆነ ውጊያ ይመራሉ። ከኋላቸው ሰራዊቱ ይተኩሳል፣ ከፊታቸው ጁንታው ይተኩሳል። መሃል ላይ መኮንኖች ነፍስ ውጪ ነፍስ ግቢ። በዚህ ዓለም ፍጻሜ በሚመስል ሁኔታ ውስጥ ከጅራ ተነስተው ወደ አዴት እየተጓዙ ነው። የሚጠብቋቸው የጁንታው ታጣቂዎች ውጊያውን ሽሽት ቀስ በቀስ እየሾለኩ እየጠፉ አንሰዋል። አዴት ከተማ ሲደርሱ 3 ኪሎ ሜትር አካባቢ ሲቀራቸው ከአስፋልቱ ዳር ሜዳ ላይ ዶዘር፣ እስካቫተር፣ ግሬደር አዩ። ከነኚህ ከባድ ማሽኖች አጠገብ ክብ ሆኖ የውሃ ማቆሪያ ኩሬ የሚመስል የተቆፈረ ጉድጓድ አለ። ጉድጓዱ ሆን ተብሎ የተቆፈረና ትኩስ አፈር ያለው ነው። ፊት ለፊት ከጀነራሎቹ ጋር ያሉትን አንድ ሲቪል ለብሶ ሽጉጥ የያዘ መኮንኖችን የሚጠብቅ ሲያስተባብር የነበረ ሰው ወደ ጉድጓዱ ግቡ አላቸው። ወደ ጉድጓዱ ለመግባት አቅማሙ። ሆኖም ሰውየው ሊለቃቸው አልቻለም። ሦስቱ ጀነራሎችና አብሯቸው የነበሩት መኮንኖች ጉድጓድ ውስጥ ገቡ። ከኋላ እየተንጠባጠቡ የሚመጡትም ይገባሉ። ከኋላ ከነበሩት መኮንኖች ጋር የነበረው ሻምበል ቻይና ሸራ ሴኖትራክ የሚነዳ ወጣት ተጠጋንና ፊተኞቹን ጉድጓድ አስገብተው ሊገሏቸው ነው፣ ወደ ጉድጓድ እንዳትገቡ፣ ከቻላችሁ በየጫካው ተበታትናችሁ ተደበቁ አለን ይላል። ይህን ሲሰሙ ራቅ ብለው ከኋላ ይመጡ የነበሩ መኮንኖች በየጫካው ተበታትነው ተደበቁ። ጉድጓድ ውስጥ ከገቡ 30 ደቂቃ ያህል ቆይተው ሁኔታው ስላላማራቸው ጎበዝ ሊገሉን ግቡ ቢሉን ዝም ብለን እንገባለን እንዴ? እንውጣና እንበታተን፣ ወገን እየደረሰ ስለሆነ ቢያንስ የተወሰነ ሰው ይተርፋል፣ እንውጣና እንበታተን ተባብለው ከጉድጓድ በየአቅጣጫው እየወጡ በየጫካው ተበታተኑ። ሰውየው ማን ውጡ አላችሁ? ግባ ግባ እያለ ቢለፈልፍም አልሰሙትም። ከሰውየው ጋር ጥቂት ክላሽ የያዙ ወጣቶች አሉ። ሁሉም ሚሊሾች እግሬ አውጭኝ እየሮጡ ከአካባቢው ሸሽተው በረሃ ውስጥ ገብተዋል። ሰውየው የሚሰማው ሲያጣ ራሱን ለማዳን ከአካባቢው ጠፋ። ወጣቶቹም ቀስ በቀስ እየሾለኩ ጠፉ። ይህን ያደረጉት ሰራዊቱ እየተጠጋቸው መሆኑን ስላወቁ ነው። አሁን መኮንኖቹ ዘንድ ምንም አይነት ሚሊሻም ሆነ ጠባቂ የለም። ባዷቸውን ጫካ ውስጥ ቀሩ። ከተደበቁበት እየወጡ ተሰበሰቡ። ፊት ለፊታቸው የጁንታው ባለሥልጣናትና ታጣቂ መኪናውን አስፋልት ዳር ገትሮ ጫካ ውስጥ ደብቆ ወደ ኋላ እየተኮሰ በእግሩ ወደ ጫካ ሲሸሽ እያዩ ነው። ከኋላ ደግሞ የተኩስ ድምፅ ይሰማል እንጂ ሰራዊቱ የት እንደደረሰ አይታወቅም። ወዲያው የተለየ ሬንጀር የለበሱ አንድ ጋንታ የሚሆኑ ወታደሮች ከሩቅ ወደ እነሱ ሲመጡ አዩ። ይሄኔ መሞቱን ያላመነ የለም። እነኚህ እኛ ሊረሽኑ የመጡ ናቸው ብለው ደመደሙ። መግቢያ ጉድጓድ፣ መደበቂያ ገደል፣ ማምለጫ መንገድ ጠፋቸው። የሕይወታቸው ፍጻሜ፣ የስቃያቸው ማጠናቀቂያ፣ የዘመናቸው መጨረሻ መሆኑን አመኑ። ወታደሮቹ እየቀረቧቸው ሲሄዱ ሁሉም በየአፉ እነገሌ ናቸው እገሌ በማለት ጀመሩ። ግማሹ ኮማንዶ ልዩ ኃይል ናቸው፣ ግማሹ ሚሊሻ ናቸው፣ ግማሹ የአማራ ልዩ ኃይል ናቸው። ሁሉም ይገምታል። ለሚገምትበት ማመሳከሪያ እየጠቀሰ ለማሳመን ይጥራሉ። ግን ሁሉም ስህተት ናቸው። ወታደሮቹ ያሏቸው አይደሉም። ከማዕከላቸው አንዱ መኮንን የእንግዳ ወታደር ስም ጠራ። የኤርትራ ወታደሮች ናቸው አለ። አብዛኛው ሰው እንዴት የኤርትራ ወታደሮች ሊመጡ እንደቻሉ ግራ ቢገባውም ከማመን ውጭ አማራጭ አልነበረውም። ወታደሮቹ ቀረቧቸው። እውነትም የኤርትራ ወታደሮች ናቸው። አልተጠጓቸውም። ከሩቅ ሆነው ጀነራል አዳምነህ የትኛው ነው ብለው ጠየቁ። ጀነራሉ ከመኮንኖች መሃል ተነስተው ተጠጓቸው። ሰላም ሊሏቸው እጃቸውን ሲዘረጉ ሰላምታ ከለከሏቸው። ይብስ ብለው ፈተሿቸው። ምን ሊፈጠር ነው እያለ መኮንኑ ተጨንቋል። ምን ሊያደርጉን ይሆን እያለ ተጠቧል። ጀነራሉ ለደቂቃዎች ካወሯቸው በኋላ ወደ መኮንኖች ተጠግተው በከሳና በጠወለገ ፊታቸው ላይ እንግዳ ፈገግታ ፈገግ ብለው አይዟችሁ፣ ለእኛ ነው የመጡ፣ እንኳን ደስ አላችሁ፣ ነፃ ወጥተናል ሲሉ በጭንቀት የተወጠረው መኮንን የነፃነት ትንፋሽ ተነፈሰ። ከአንድ ወር ከ6 ቀን ያፈና፣ የስቃይ፣ የመከራ፣ የጭንቀት፣ የረሃብና የጥም እንግልት በኋላ ከሞት ተርፈው ህዳር 30 ነፃ ወጡ። የራበውና የጠማው መኮንን ምግብ ፍለጋ ተሰማራ። ብዙ አልራቀም። ከቅርብ ርቀት ጁንታው ለክፉ ቀን ይሆነኛል ብሎ ከ3 ወር በፊት የሰነቀውን ስንቁን ጥሎ ከመኪና ወርዶ ጫካ ገባ። መኮንኑ ጁንታው ጥሏቸው የሄዳቸውን መኪኖች ይበረብራቸው ገባ። አካባቢው ላይ ከ1000 የሚበልጥ የተለያየ መኪና አለ። በርካታው ስንቅ ተጭኖበታል። የእንጀራ ድርቆሽ፣ ሽሮ፣ በሶ፣ ቆሎ የተገኘውን ሁሉ መኮንኑ አወረደ። ድስት ውሃ ከዚያው ወሰደ። የራሳቸውን ስንቅ እየሠራ የረሃብ ጠኔውን ሲያስታግስ እሰይ አለ። መኮንኖቹ ወደ ሽሬ ተወሰዱ። ሽሬ ሲደርሱ በአካባቢው የነበረው ሰራዊት ከቀላል እስከ ከባድ መሳሪያ እየተኮሰ የለየለት ጦርነት በሚመስል ሁኔታ ተቀበላቸው። የተኩሱ ምንነት ላላወቁት የሚያስደነግጥ፣ ላወቁት ደግሞ የሚያስደስት ነበረ። ሽሬ ላይ ወደ የክፍለ ጦራቸው ሲበተኑ የእኛ ክፍለ ጦር መኮንኖች መቀሌ እኛ ካለንበት ዩኒቨርሲቲ መጡ። የሰው መልኩ፣ ዓይኑ፣ አፍንጫው፣ ጸጉሩ ይመስለኝ ነበር። የሰው መልኩ ስጋው ነው። መልካቸው ጠፍቷል። እጅግ ተጎሳቁለዋል። ከሰውነት ተራ ወጥተዋል። ማንነታቸውን ለመለየት ተቸገርን። ጥቅምት 24 ጀምሮ የተበታተነው ሰራዊት በሕይወት የተረፈው ከየአቅጣጫው ተሰበሰበ። ወደ ኤርትራ የተሻገረው፣ ካፈና ነፃ ወጣው፣ በየግለሰቦች ቤት ተደብቆ የከረመው የተለያየ ስቃይና መከራ አልፎ ተገናኝቷል። ሻምበል ባሻ ብሩክ ታጀበም ኮሎኔል ተክላይ ከህዳጋ ሐሙስ እንደወሰደው በቀጥታ ወደ ሥራ አስገቡት። ጦርነቱ እስኪያልቅ ድረስ አብሯቸው ሰነበተ። ወደ ተንቤን ሲያመሩ የጁንታው ታጣቂ ሲበታተን ብሩክም በማያውቀው መንገድ ተጓዘ። ከቀናት ጉዞ በኋላ አክሱም ደርሶ ከሰራዊቱ ጋር ተቀላቀለና ወደኛ መጣ። ብሩክ ከጁንታው ታጣቂ ጋር በቆየባቸው ጊዜያት ብዙ አሰቃቂ ነገሮች አይቷል። ከሁሉም የከበደውን ሲነግረኝ ከአዲግራት ደጋሮቢ ለሥራ ሄድን። ደጋሮቢ ካምፕ በጣም ይሸታል። ምንድነው የሚሸት ብለን ስናይ በድንጋይና በዱላ የገደሏቸውን ወታደሮች የቆሻሻ መጣያ ጉድጓድ ውስጥ ጥለዋቸዋል። የሚሸት የወታደር አስከሬን ነው አለኝ። ሰራዊቱ ከተሰበሰበ በኋላ ታኅሳስ 9 ቀን ቅዳሜ የክፍለ ጦሩ ስታፍ ተሰበሰብን። ሙሉ አይደለንም፣ ጎድለናል። የማንረሳቸው ጓደኞቻችን መስዋዕት ከፍለው ከመካከላችን አልተገኙም። እነሱ በአካል የሉም፣ ግን በእኛ ውስጥ አሉ፣ ሁሌ ይኖራልም። ጎዶሏችን በእነሱ ክብር መስዋዕትነት በተገኘ ድል ተሞልቶ ከምንጊዜውም በላይ ሙሉ አድርጎናል። የወታደር ጎዶሎ የሚሞላው በሞራልና ወኔ ነው። የክፍለ ጦሩ አዛዥ ብርጋዴር ጀነራል ኑሩ ሙዘይን እንኳን ከዚህ መከራ ሁሉ አልፈን ተርፈን ለመገናኘት አበቃን አሉ። ለተሰበሰበው ሰራዊት ሲናገሩ ከሳል ጋር እየታገሉ ነው። ድምፃቸው ውስጥ ያልፈሰሰ እንባቸውን፣ ብዙ መገፋትን፣ ብዙ መንገላታትን፣ መሰቃየትን አዳመጥኩ። ስጋቸው አልቆ በሰገገ ረጅም ጠይም ፊታቸው ላይ ጥልቅ ሐዘን አነበብኩ። ጁንታው በረሃ ገብቶ ተወልዶ ወዳደገበት የሽምቅ ውጊያ ተመልሷል። እኛም ፈርሰን እንደገና ተደራጅተናል። ዘመቻው ወንጀለኞችን ማደን ነው። ይሄ ዘመቻ የማያባራ ከባድ ጦርነት ያለበት ሌላ ረጅም የውትድርና ምዕራፍ ነው። ምዕራፉን ከጀመርነው ሰንበትበት አልን። መቼ እንደምናጠናቅቀው ግን አይታወቅም። ይሄ ቀጣዩ የትግል ምዕራፍ መቼ ይጠናቀቅ ይሆን? በምን አይነት መልኩስ ይጠናቀቃል? መጨረሻው ምን ይሆን? ጊዜ ለሁሉም መልስ ይኖረዋል። ተፈጸመ።